ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ ተመልካቾች፣ ይህ ሰናይ ስፖርት ነው። አብራችሁን ስትቆዩ ዛሬ የሚደረጉ የአውሮፓ ታላላቅ ሊጎች ጨዋታዎች፣ ትናንትና የተደረጉ ጨዋታዎች፣ ሌሎች የዝውውር መረጃዎችና እንዲሁም የሲድኒ ኦሎምፒክ ውጤት የምንነግራችሁ ይሆናል። ሰናይ ቆይታ። ማንቸስተር ዩናይትድ የውድድር ዓመቱ የመጀመሪያ ድል ሲያገኝ ቶተንሃም ተሸንፈዋል። በሜዳው ኦልትራፎርድ የተጫወተው ማንቸስተር ዩናይትድ በርንሌይን 3-2 አሸንፏል። የበርንሌዩ አማካይ ጆሽ ኩለን በራሱ ላይ፣ ብሪያን ምቤሞ እንዲሁም ብሩኖ ፈርናንዴዝ በፍጹም ቅጣት ምት የማንቸስተር ዩናይትድን ግቦች አስቆጥሯል። ለበርንሌይ ሊየን ፎስተር እና ጄደን አንቶኒ ሁለቱም ግቦች ከመረብ ያሳረፉ ሲሆን የውድድር ዓመቱን በአርሴናል ተሸንፎ የጀመረው ማንቸስተር ዩናይትድ ካደረጋቸው ሶስት ጨዋታዎች 4 ነጥብ ሰብስበዋል። በማንቸስተር ዩናይትድ በኩል ማቴዎስ ኩኝሃ በጉዳት ተቀይሮ ወጥቷል። በተመሳሳይ ሰዓት በተደረጉ ጨዋታዎች ቶትንሃም በሜዳው በበርንማውዝ 1-0 ሲሸነፍ የቶማስ ፍራንኩ ቶትንሃም የመጀመሪያ ሁለት ጨዋታዎች አሸንፎ ጥሩ አጀማመር አድርጎ እንደነበር ይታወቃል። ኤቨርተን ወልቭስን 3-2 በመርታት ተከታታይ ድል ሲያስመዘግብ አዲስ አዳጊው ሰንደርላንድ ብሬንትፎርድን 2-1 አሸንፏል። በሶስተኛው የላሊጋ ጨዋታ ዛሬ ማድሪዶች በተከታታይ አሸንፏል። ሪያል ማድሪዶች ገና በ18ኛው ደቂቃ ጎል ቢቆጠርባቸውም አርዳ ጉለር እና ቪኒሺየስ አከታትለው ባስቆጠሯቸው ጎሎች ጨዋታውን ቀልብሰው የመጀመሪያውን አጋማሽ ጨርሷል። በጨዋታው ማድሪዶች ሶስት ጎሎች በቫር ተሽሮባቸዋል። አርዳ ጉለር የጨዋታ ኮከብ በመባሉም ተመርጧል። ሪያል ማድሪዶች በ9 ነጥብ የላሊጋው መሪ መሆን ችለዋል። ሌሎች የስፔን ላሊጋ ጨዋታዎች ስንመለከት ዲፖርቲቮ አላቬስ ከአትሌቲኮ ማድሪድ 1-1፣ ሪያል ኦቪዬዶ ሪያል ሶሲዳድን 1-0 እንዲሁም ደግሞ ጂሮና በሲቪያ 2-0 ተሸንፏል። ሊቨርፑል ከአርሴናል በእንግሊዝ ፕሪምየር ሊግ የሚናፈቁ የእርስ በርስ ግጥሚያዎች አንዱ ነው። ሁለቱ የሊጉ ሀያላን ሲገናኙ ግቦች፣ ድራማዎች፣ የበረታ የፉክክር መንፈስና የላቀ ጨዋታ ስለሚያሳዩ ጨዋታቸውም ይናፈቃል። ክለቦቹ በ2025/26 የውድድር ዓመት ገና ጡዘቱ ላይ ሳይደርስ በሶስተኛ ሳምንት ተገናኝቷል። ሁለቱም ክለቦች የመጀመሪያ ሁለት ጨዋታቸውን አሸንፎ ተገናኝተዋል። ሊጉን ለ20ኛ ጊዜ ያሸነፈው ሊቨርፑል በርንማውዝና ኒውካስትልን፣ አርሴናል በበኩሉ ማንቸስተር ዩናይትድና ሊድስ ዩናይትድን መርታት ችለዋል። ሊቨርፑል በሁለት ጨዋታዎች አራት ግብ ሲቆጠርበት በአርሴናል በኩል ዴቪድ ራያን አልፎ ከመረብ ጋር የተገናኘ ኳስ የለም። የሊቨርፑል ደካማ ጎን ተከላካይ ክፍሉ ሲሆን የአርሴናል ጠንካራ ጎን ደግሞ የመከላከል መዋቅሩ ነው። አርሴናል በመጀመሪያዎቹ ጨዋታዎች በማንቸስተር ዩናይትድ 22 ሙከራ ቢደረግበትም ግብ ማስተናገድ አልቻለም። ሊቨርፑል ሁለቱንም የሊግ ጨዋታዎች ሲያሸንፍ 2-0 መርቶ ሁለት አቻ ከሆነ በኋላ ግቦችን አስቆጥሮ ነው ያሸነፈው። አርሴናል በዚህ ጨዋታ ግብ ሳይቆጠርበት ይወጣል ብሎ ለመገመት ከባድ ነው። ሊቨርፑል በአርኔ ስሎት እየተመራ ካደረጓቸው 40 የፕሪምየር ሊግ ጨዋታዎች በ39ኙ ግብ አስቆጥሯል። ብቸኛ ግብ ያላስቆጠርበት ጨዋታ በኖቲንግሃም ፎረስት 1-0 የተሸነፉበት ነበር። በ39ኙ ጨዋታዎች 93 ግብ ከመረብ አሳርፏል። ይህም ሁለተኛ ላይ ከሚከተላቸው በ17 የላቀ ነው። አርሴናል ፈታኝ ወደ ሆነው አንፊልድ ስቴዲየም ቢያመራም ከሊቨርፑል ጋር ባደረጓቸው የመጨረሻዎቹ ስድስት ጨዋታዎች ምንም ሽንፈት አልገጠመውም። ሁለቱም አሸንፎ በአራቱ አቻ ተለያይቷል። ይሁን እንጂ አርሴናል በአንፊልድ ካሸነፈ 13 ዓመታት አልፏል። መድፈኞቹ ለመጨረሻ ጊዜ በ2012 ሊቨርፑልን 2-0 ሲረቱ ሚካኤል አርቴታ የመሃል ሜዳው መሪ ነበር። ሊቨርፑል ከአርሴናል በሊጉ ታሪክ ሁለተኛ በርካታ ግብ የሚቆጠርበት የእርስ በርስ ግጥሚያ ነው። ሁለቱ ክለቦች ፕሪምየር ሊጉ እንደ አውሮፓውያን አቆጣጠር 1992 በአዲስ መልክ ከተዋቀረ በኋላ ተገናኝተው 198 ግቦችን አስተናግደዋል። ዛሬስ ማን ያሸንፍ ይሆን? ሊቨርፑል ወይስ አርሴናል? ዛሬ የሚደረጉ የአውሮፓ ታላላቅ ሊጎች ጨዋታዎች ስንመለከት በእንግሊዝ ፕሪምየር ሊግ ብራይተን ከማንቸስተር ሲቲ፣ ኖቲንግሃም ፎረስት ከዌስትሃም 10 ሰዓት ላይ፣ ሊቨርፑል ከአርሴናል 12 ሰዓት ተኩል እንዲሁም አስቶን ቪላ ከክሪስታል ፓላስ 3 ሰዓት ላይ የሚገናኝ ይሆናል። የስፔን ላሊጋ ጨዋታዎች ስንመለከት 12 ሰዓት ላይ ሴልታ ቪጎ ከቪያሪያል፣ 2 ሰዓት ላይ ሪያል ቤቲስ ከአትሌቲኮ ቢልባኦ፣ 2 ሰዓት ተኩል ኤስፓኞል ከኦሳስና እንዲሁም ደግሞ 4 ሰዓት ተኩል ላይ ራዮ ቫዬካኖ ከባርሴሎና የሚገናኝ ይሆናል። በጣሊያን ሴሪ ኤ 1 ሰዓት ተኩል ላይ ቶሪኖ ከፊዮረንቲና፣ 1 ሰዓት ተኩል በተመሳሳይ ጄኖዋ ከጁቬንቱስ፣ 3:45 ላዚዮ ከሃላቬስ ቬሮና እንዲሁም ኢንተር ሚላን ከኡዲኔዜ የሚገናኝ ይሆናል። በጀርመን ቡንደስሊጋ ወልፍስበርግ ከማይንዝ 10 ሰዓት ተኩል ላይ፣ ዶርትሙንድ ከዩኒየን በርሊን 12 ተኩል ላይ እንዲሁም 2 ሰዓት ተኩል ደግሞ ኮሎኝ ከፍሬምበርግ የሚገናኙ ይሆናል። በፈረንሳይ ሊግ ዋን 10 ሰዓት ላይ አንገርስ ከሬነስ፣ 12 ሰዓት ከሩብ ፓሪስ ከሜትስ፣ ሊሃቭሬ ከኒስ እንዲሁም ሞናኮ ከስትራስበርግ ይገናኛሉ። ቸልሲ አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ማስፈረሙን ይፋ አድርገዋል። የምዕራብ ለንደኑ ክለብ ለ21 ዓመቱ አርጀንቲናዊ 40 ሚሊዮን ፓውንድ ይከፍላል። ለወደፊት ተጫዋቹን ከሸጠ ከሚያገኘው ትርፍ 10% ለዩናይትድ ለመስጠትም ተስማምቷል። ጋርናቾ በቼልሲ 7 ዓመት የሚያቆየው ውል ፈርሟል። ገና በ16 ዓመቱ ከአትሌቲኮ ማድሪድ ማንቸስተር ዩናይትድን የተቀላቀለው ጋርናቾ በቀያይ ሰይጣኖቹ ቤት 5 ዓመት ቆይተዋል። በሲድኒ የወንዶች ማራቶን ውድድር ኢትዮጵያዊ አትሌት ኃይለማርያም ኪሮስ አሸነፈ። በዓለም አትሌቲክስ ሜጀር ማራቶን ውስጥ የተካተተው 2025 የሲድኒ ማራቶን በወንዶች ውድድር አትሌት ኃይለማርያም ኪሮስ አሸንፏል። አትሌቱ ርቀቱን ለማጠናቀቅ 2 ሰዓት 06 ደቂቃ 06 ሰከንድ ወስዶበታል። ይህም የቦታው ክብረ ወሰን ሆኖ ተመዝግበዋል። አትሌት አዲስ ጎበና ደግሞ ሁለተኛ ወጥቷል። 2 ሰዓት 06 ደቂቃ 16 ሰከንድ ደግሞ የገባበት ሰዓት ነው። በሴቶች አትሌት ሲፋን ሐሰን በ2 ሰዓት 18 ደቂቃ ከ22 ሰከንድ በመግባት በበላይነት አጠናቃለች። አትሌት ርቅነሽ ኢዲሳ፣ አትሌት ሲጫላ ቆሚሼ ሶስተኛና አራተኛ ደረጃን ይዘው አጠናቀዋል። የተከበራችሁ ተመልካቾች፣ ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ እናመሰግናለን። ሰላም፣ ፍቅር፣ ጤና ለሁሉም።